በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚያዝያ 13 ቀን የሚነበብ ስንክሳር። እንኳን ለሰሞነ ሕማማት አራተኛ ለቅጽበት እግር፣ ለጸሎተ ሐሙስ፣ ለምስጢረ ቀን፣ ለሐዲስ ኪዳን ሐሙስ፣ ለነጻነት ሐሙስና ለአረንጓዴው ሐሙስ ሐዋርያት ለሾሟት ለዲያቆናዊት ለሰማዕት ለሆነች ለቅድስት ዲዮኒስ ለመታሰቢያው በዓል፣ ለከበሩ ለመነኮሳት ለአባ ሜልዮስ እርድእት ለሆኑ ለአባ ኢያሱና ለአባ ዮሴፍ ሰማዕትነት በተቀበሉበት ለዕረፍታቸው በዓል በሰላም አደረሰን። በተጨማሪም በዚች ቀን ከሚታሰቡ ከሰማዕት ቅዱስ መዳሌዎስ፣ ከአባት አኮሌሳሞስና ከአራት መነኩሳም ከመታሰቢያቸው እግዚአብሔር አምላክ ረድኤትና በረከት ያሳትፈን። ሐሙስ ዕለተ ሐሙስ የዕለቱ ዜማ። ሐዋርያቲሁ ከበበ እግር አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበብ። ትርጉም ሐዋርያቱን ሾሞ የደቀ መዛሙርቱን እግር አጠበ፣ አባትና እናት ሆኗቸውም ጥበብን አስተማራቸው። ሃሌሉያ። ሐጸበ እግረ አርዳኢሁ ወይቤሎሙ አነኒ ሐጸብኩ እገሪክሙ አንትሙኒ ከመዝ ግበሩ ለቢጽክሙ። ቅዱስ ያሬድ። ከስቅለትና ከትንሣኤ በፊት ያለው ሐሙስ በቤተ ክርስቲያናችን የተለያዩ ስያሜዎች አሉት። አንደኛ ቅጽበት እግር ይባላል። ይህ ስያሜ የተሰጠው ጌታችን በዚህ ዕለት የደቀ መዛሙርቱን እግር በማጠቡ ምክንያት ነው። ይህም የሚያሳየው የዓለምን ኃጢአት ለማጠብ የመጣ መሆኑን ነው። ይህም ለማስታወስ ዛሬ ካህናትና ጳጳሳትን በመካከላችን ተገኝተን የእኛን የሕዝቡን ኃጢአት እጠብ ሲሉ በቤተ ክርስቲያናችን የተገኙትን ምዕመናን እግር በወይንና በወይራ ቅጠል ሲያጥቡ ያረፍዳሉ። ዮሐንስ 13 ከቁጥር 4 እስከ 15። ሁለተኛ የጸሎት ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ የሚደክም ስጋን የተዋሃደ አምላክ ፍጹም ሰው መሆኑን ለመግለጽና ለአርያነት ጠላቶቹ መጥተው እስኪይዙ ድረስ በጌቴሴማኒ ሲጸልይ በማደሩ ምክንያት ነው። ማቴዎስ 26 እስከ 36፣ ዮሐንስ 17 ቁጥር 1። ሶስተኛ የምስጢር ቀንም ይባላል። ከአምስቱ አዕማደ ምስጢር አንዱ በዚህ ዕለት ተመስርቷል። ይኸውም ይህ ስለ እናንተ በመስቀል ላይ የሚቆመው ስጋዬ ነው፣ እንካችሁ ብሎ ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል የሚፈስ ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር አንድ የምንሆንበትን መንገድ ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ መንገድ ከጠላት ዲያብሎስ ሰውሮ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ቅዳሴ ይቀደሳል። የሚቀደሰው በለሆሳስ ሲሆን እንደ ቃጭል በመሆን የሚያገለግለውም ጽናጽል ነው። ይህም አይሁድ ጌታችን ለመያዝ ሲመጡ ድምጻቸውን ዝግ አድርገው በለሆሳስ እየተነጋገሩ በመምጣታቸው ለማሰብ ነው። በቅዳሴውም ኑዛዜ አይደረግም፣ ስርዓቱን ቁርባን ግን ይፈጸምበታል። ይህም ጌታችን የሰጠው ዘላለማዊ ቃል ኪዳን ለማሰብ ነው። በዚህ ዕለት ክርስቲያናዊ የሆነ ሁሉ በንስሐ ታጥቦ ተዘጋጅቶ ቅዱስ ሥጋውን ክቡር ደሙን በመቀበል ይኖርበታል። አራተኛ የሐዲስ ኪዳን ሐሙስ ይባላል። ምክንያቱም መስዋዕተ ኦሪት ማለትም በእንስሳት ደም የሚቀርበው መስዋዕት ማቅረቡን ተገልጦ ለደህንነት ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። ሉቃስ 22 ከቁጥር 18 እስከ 20። ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚሆን የአዲስ ኪዳን ነው፣ ከእርሱም ጠጡ በማለቱ ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆች ሁሉ ዘላለማዊ ቃል ኪዳንን በራሱ ደም የሚፈጽምበት ዕለት መሆኑን በማሰብ የቃል ኪዳኑን ፈጻሚዎች ጠባቂዎች መሆን እንደሚገባን እንማራለን። አምስተኛ የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ራሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ የነጻነት ሲናገር ከእንግዲህ ወዲህ ባሮች አይደላችሁም፣ ባሪያው ጌታው የሚደረገውን አያውቅምና ወዳጆቼ ግን ብያችኋለሁ በማለቱ ዮሐንስ 15 ቁጥር 15 ከባርነት ነፃ የወጣበትን ቀን መሆኑን መጽሐፍ ቅዱስ በግልጽ ያስረዳል። ስለዚህ እያንዳንዱ ክርስቲያን ከኃጢአት ባርነት በመራቅ ከእግዚአብሔር ጋር የሚያወዳጀውን መልካም ስራ በመስራት ሕይወትን በቅድስና መምራት ይኖርበታል። እርሱ ጠላቶቹ ስንሆን ወዳጆቹ አድርጎናል። ማቴዎስ 26 ከቁጥር 17 እስከ 19። ስድስተኛ አረንጓዴ ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በአትክልት ቦታ ስለጸለየ። በዚች ቀን ሁለት የከበሩ የመነኮሳት የአባ ሜሊዮስ አርድእት አባ ኢያሱና አባ ዮሴፍ በሰማዕትነት አረፉ። እርሱም አባ ሜሊዮስን በኮራንሳ ተራራ በሰማዕትነት ያረፈ ነው። እነሆ መላው ምስክርነታቸው ከመንፈሳዊ አባታችን ከአባ ሜሊዮስ ጋር በዚህ ወር በ28 ቀን ተጽፏል። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ምንጭ የሚያዝያ 13 ስንክሳር። ሰላም እብል ለዲያቆናዊቶ ዲዮኒስ እለ ሴሜዊ እርድእት ክርስቶስ በስእለተ ዛቲ ቅድስት በስጋ ወበነፍስ በትንባሌሆሙ ለሰማዕት መናድሌዎስ መንገለ የማኑ ያቁመነ መሐረኒ ንጉስ ሊቁ አርኬ ስሉስ ወይም አርኬ ሚያዝያ 13። የዕለቱ ቅጽበት እግር ምስባክ ትነዝህኒ በአብዛ ወእነጽህ ተሐጽበኒ ወእምድር አጽዓዱ ወይም ወእጻአዱ ታሰምአኒ ትፍስሕተ ወሐሴት። መዝሙር 50 ከ7 እስከ 8 የሚነበበው ወንጌል 13 ከቁጥር 1 እስከ 20። የዕለቱ የቅዳሴ ምስባክ ወሰራአደ ማእደ በቅዳሜየ በአንጻሪህሞ ለእለ ይሳቅዩኒ ወአጽሐክኒ ወአጽሐድከ በቅብጽ ርእሰየ። መዝሙር 25 መዝሙር 22 ቁጥር 5 ወይም መዝሙር 40 ቁጥር 9 የሚነበቡ መልእክቶች አንደኛ ቆሮንቶስ 11 ከቁጥር 23 ከ34፣ አንደኛ ጴጥሮስ 2 ከቁጥር 11 እስከ 25፣ የሐዋርያት ሥራ 10 ከቁጥር 34 እስከ 43 የሚነበበው ወንጌላዊ ማቴዎስ 26 ከቁጥር 20 እስከ 31 የሚቀደሰው ቅዳሴ ኤጲፋኒዎስ ነው። መልካም የጸሎተ ሐሙስ በዓልና የሰሞነ ሕማማት ጊዜ ለሁላችን ይሁንልን። እንበለ ደዌ ወሕማም እንበለ ጻማ ወድካም እመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም አሜን። መልካም የሰሞነ ሕማማት የጾምና የስግደት ጊዜ ለሁላችን ይሁን።